ልኝ እንደምን አመሻችሁልኝ ማሮችዬ፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ በጣም። ዛሬም እንደተለመደው እንግዲህ ቆንጆ የሆነ የምግብ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ፕሮግራማችን ከመግባታችን በፊት እንደተለመደው subscribe ያላረጋችሁ subscribe አድርጉ፣ like ኳን ደግሞ ሁላችሁም like አድርጉልኝ የኔ ውዶች። Like ማድረጋችሁ ለእኔ በጣም ይጠቅመኛል። እንግዲህ ዛሬ ይዤላችሁ የመጣሁትን የአሳ አሰራር ነው ማለት ነው። እንዴት አድርገን የተበለተውን አሳ እንዴት አድርገን فرن ውስጥ አስገብተን በጣም የሚጣፍጥ አሳ እንሰራለን በሚለው በሩዝ መብላት ትችላላችሁ፣ እንዲሁም በባዶ መብላት ትችላላችሁ፣ በእንጀራ መብላት ትችላላችሁ፣ በፈለጋችሁት መብላት ትችላላችሁ። ዛሬ የማሳያችሁን አሳ አሰራር የተበለተ normal ስጋው ብቻ የወጣለት አሳ ነው ማሳያችሁ ጓደኞቼ። እንግዲህ እዚህ ጋር እንደምታዩት ነጭ ሽንኩርት አለኝ፣ ቅጠሉ ነጭ ሽንኩርት አለኝ ማለት ነው። እዚህ ጋር ደግሞ ቲማቲም አለኝ ጓደኞቼ። እዚህ ጋር ደግሞ ትልቁ ቃሪያ አለኝ። እዚህ ጋር ደግሞ ትንሿ ፍልፍሏ ቃሪያ አለችኝ ማለት ነው። እዚህ ጋር ደግሞ ምን አለኝ? ሽንኩርትና አንድ ፍሬ ድንች አለኝ። ሽንኩርት ይሄኛውን ነጩን ሽንኩርት ነው የምጠቀመው፣ የሰላጣውን ሽንኩርት። እዚህ ጋር ደግሞ መቅዶኒስ እና ከዝባራ አለኝ ማለት ነው። እንደምታዩት እነዚህን ቅጠሎች እዚህ ጋር ደግሞ የምሰራበትን ድስት አዘጋጅቻለሁ። አሳዬን ውሃ ውስጥ ዘፍዝፌዋለሁ ማለት ነው። በሎሚ በጨው አርጌ የሆነ እንትኑ እንዲወጣለት ትንሽ ሽታው የአሳነቱ ሽታ በደንብ እንዲወጣ እንዲታጠብ ጥርት እንዲልልኝ ዘፍዝፌዋለሁ። ስለዚህ እነዚህን ሁሉ ነገሮች እከታትፋለሁ የኔ ውዶች፣ አብራችሁን ቆዩ። Subscribe፣ like ማድረግ አትርሱ። ወደ አሰራሩ እንሄዳለን የኔ ውዶች። እንግዲህ በመጀመሪያ ደረጃ ሽንኩርታችንን ነው የምንከትፈው። ሽንኩርታችንን በዚህ መልኩ ብዙም አናደቀውም፣ ጎረድ ጎረድ አድርገን ነው የምንከትፈው የኔ ውዶች። ከዛ በኋላ ሽንኩርቴን በዚህ መልኩ ከትፌ እንደዚህ አድርጌዋለሁኝ። ከዛ በኋላ እዚህ ጋር ጨምራለሁ ያዘጋጀሁት እቃ ላይ ሁሉንም። በነገራችን ላይ አጥቤ ነው እዚህ ጋር ያዘጋጀኋቸው ጓደኞቼ። ከዛ በኋላ ደግሞ ቅጠል ነጭ ሽንኩርታችንን እንከትፋለን። ልክ እንደዛኛው አድርገን ጎረድ ጎረድ አድርገን ማለት ነው። አናደቀውም ብዙ። በጣም በጣም የሚጣፍጥ እጅ የሚያስቆረጥም አሳ አሰራር ነው ዛሬ የማሳያችሁ የኔ ውዶች። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ቅመሱ ትላለሁ ማሮችዬ። ለራት፣ ለምሳ፣ ለፈለጋችሁ በፈለጋችሁበት ሰዓት መመገብ ትችላላችሁ። ይሄንን ማለት ነው። በጣም ደስ የሚል ቅልል ብሏችሁ የምትመገቡት አሰራር ነው። እንደምትወዱት ተስፋ አረጋለሁ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ልጆች subscribe ማድረግ አትርሱ። ለእናንተ ምንም ማለት ነች subscribe ማድረግ እና like ማድረግ፣ ለእኔ ግን ይጠቅመኛል የኔ ውዶች። ያለ እናንተ ማን አለኝ? እናንተ ናችሁ የምታበረታቱኝ። ይህንንም እንደዚሁ ከትፌ እዚህ ላይ ጨምራለሁ ማለት ነው የኔ ማሮች። ከዛ በኋላ በመቀጠል ቲማቲማችንን እንከትፋለን። ስለምታበረታቱኝ እጅግ እጅግ አርጌ በጣም አመሰግናለሁ የኔ ውዶች። ቪዲዮዎችን ስለምታዩልኝ፣ ከጎኔ ስለሆናችሁ፣ አይዞሽ ስለምትሉኝ በጣም በጣም ነው ከልቤ ነው የምር የማመሰግነው ማለት ነው። የእናንተ ብርታት ነው እስከዚህም ድረስ በርትቼ እንድሰራ የረዳኝ። አሁንም የእናንተ ማበረታታት አይለየኝ ጓደኞቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቲማቲማችንንም ይኸው እንደዚህ አድርገን በዚህ መልኩ ከትፈን ጨርሰናል። ትንሽዬ የቀረኝ ሽንኩርት አለ እዚህ ጋር ሽንኩርቱን ከትፌ ጨምራለሁ። ሁሉንም ከትፈን በአንድ ላይ እናቀላቅለዋለን የኔ ውዶች። ለዛ ነው እየከተፍኩኝ በአንድ እቃ የማደርገው ማለት ነው። ከዛ በኋላ ድንቻችንን እንከትፋለን። ድንቻችንንም በሽንኩርቱና በቲማቲሙ size እንከትፈዋለን። አንድ አይነት size መሆን አለበት። ከዛ እንደዚህ አድርጌ ድንቼንም ከትፌ ጨርሻለሁ። ከዛ በኋላ እዚህ ጋር ደግሞ ቃሪያዬን እከትፋለሁ ጓደኞቼ። ቃሪያውንም ልክ እንደ ድንቹና እንደ ቲማቲሙ ጎረድ ጎረድ አድርገን እንከትፈዋለን። በጣም የሚጣፍጥ አሳ ነው የምንሰራው ዛሬ። ሁላችሁም ይህን አሳ ሰርታችሁ መቅመስ አለባችሁ ደንበኞቼ፣ የኔ ውዶች፣ የኔ ተከታታዮች በሙሉ ማለት ነው። ከዛ እንደዚህ አድርጌ ይሄንንም ከትፌ ጨርሻለሁኝ። ከዛ በኋላ ደግሞ ፍልፍል ቃሪያውን ደግሞ ትንሹን የሚያቃጥለውን ቃሪያ ደግሞ እኔ የሚያቃጥል ነገር ስለምወድ እጨምርበታለሁ። እናንተ ግን እንደ ፍላጎታችሁ ነው። ይሄንን ባትጨምሩትም ምንም ችግር የለውም። እኔ ግን የሚያቃጥል ነገር ስለምወድ እንደዚህ አድርጌ ከትፌ ይሄንን ጨምርበታለሁ ማለት ነው። ከዛ እንደዚህ አድርጌ ይሄንን እጨምራለሁኝ። ከዛ በኋላ መቅዶኒስና ከዝባራውን ትንሽዬ ይሄን እንጨቱን አወጣለትና ይሄንን ብቻ ከትፈዋለሁኝ። ከዛ ይሄንንም በዚህ መልኩ ከትፈን ጨርሰናል። ከዛ በኋላ መቀላቀልና የሚጨማመሩ ነገሮችን እንግዲህ እንጨማምራለን ጓደኞቼ። በዚህ መልኩ ከትፌ ጨርሻለሁ። እሺ ጓደኞቼ፣ አሁን እዚህ ጋር ደግሞ የተወሰኑ የሚጨማምራቸው ቅመማ ቅመሞች አሉ። ይሄኛው ቁንዶ በርበሬ ነው። ትንሽ ቁንዶ በርበሬ እናደርጋለን። ከዛ ይሄ ደግሞ ከሙን ነው። ከሙን ትንሽዬ፣ ከዛ ደግሞ ጨው እናደርጋለን። ከዛ በኋላ ደግሞ የተፈጨ ነጭ ሽንኩርት አለኝ እዚህ ጋር የተዘጋጀ። ስለዚህ ነጭ ሽንኩርት ጨምራለሁ። ከዛ እዚህ ጋር ደግሞ ሳልሳ አለኝ። ሳልሳ ትንሽዬ ጨምራለሁ። የቲማቲም ሳልሳ ትንሽዬ። ከዛ እዚህ ጋር ደግሞ ምን አለኝ? ይሄን የምታውቁት ልጆች የሳምቡሳ ሶስ ነው። ይሄ እዚህ ጋር የተቀነሰ አለኝ። ስለዚህ እሱን እጨምራለሁ። በጣም ቆንጆ ነው፣ ያጣፍጠዋል። ከዛ እዚህ ጋር ደግሞ olive oil አለኝ። ከዛ በኋላ olive oil ን ከጨመርኩ በኋላ እዚህ ጋር ደግሞ ማጂውን አለኝ ማለት ነው። ማጂ አንድ ማጂ ጨምርበታለሁኝ። ማጂው አንድ ቦታ እንዳይሆንባችሁ በደንብ አድርጋችሁ ፍርፍር ማድረግ አለባችሁ፣ መፈትፈት አለባችሁ። ምናልባት ካልሟሟ መጨረሻ ላይ ሰው ሲበላው አንድ ቦታ እንዳይሆንባችሁ ማለት ነው ጓደኞቼ። ከዛ በኋላ ይህንን በደንብ አድርገን እናቀላቅለዋለን። በጣም በጣም የሚጣፍጥ ነው የሚሆነው ጓደኞቼ። ለማዳማችሁ፣ ለራሳችሁ፣ ለባላችሁ፣ ለፍቅረኛችሁ፣ ለፈለጋችሁ ሰው መስራት ትችላላችሁ። ይህን ነገር በጣም በጣም ቆንጆ ነው። ከዛ በኋላ እንደዚህ እንደዚህ እናረግና መሀሉን በደንብ አድርገን ገለጥ ገለጥ እናረገውና መሀል ላይ ትንሽዬ ብቻ እናስቀርና መሀሉን በዚህ መልኩ እንደዚህ ገለጥ እናረገዋለን በደንብ አድርገን ቂጡ ላይ የተወሰነ አስቀርተን ከዛ ሌላውን ወደ ዳር ወደ ዳር እንደዚህ እናረገዋለን ማለት ነው። ከዛ በኋላ እዚህ ጋር አጥቤ ያዘጋጀሁት አሳ አለኝ። ይሄንን አሳ ከዛ በኋላ እንደዚህ እያደረግን እዚህ ጋር እንደዚህ እያደረግን በዚህ መልኩ ማስቀመጥ አለብን ጓደኞቼ። ይሄ በዳር በዳር ያደረግነው የሚጠቅመው ለዚህ ነው። ከዛ በኋላ አሳችንን እንደዚህ አድርገን ከጨረስን በኋላ ትንሽዬ olive oil ከላዩ ላይ ፈሰስ እናደርግበታለን። ከዛ በዚህ መልኩ ሰርተን ጨርሰናል። ከዛ ወደ فرن አስገባዋለሁኝ። ከበሰለ በኋላ ደግሞ እንገናኛለን የኔ ውዶች። እሺ ውድ ጓደኞቼ እንግዲህ አብስዬ ተመልሼ መጥቻለሁ ማለት ነው። እንደምታዩት ነው፣ ይታያችኋል ብዬ ተስፋ አረጋለሁኝ። ይሄው እንደምታዩት በስሏል ማለት ነው። فرن ውስጥ ነበረ። فرن ውስጥ እንግዲህ ለአንድ ሰዓት ተኩል ያክል ነው ያበሰልኩት ማለት ነው ጓደኞቼ። እንደምታዩት በጣም ቆንጆ ሆኖ በስሎልኛል። እንቀምሰዋለን እንዴት እንደሆነ። አያችሁት? በጣም ደስ በሚል ሁኔታ ነው የበሰለልኝ ማለት ነው። በጣም ነው የሚያምረው ከለሩ፣ አበሳሰሉ ምናምን። በጣም በጣም ነው የሚጣፍጠው ጓደኞቼ፣ በጣም ከምላችሁ በላይ ነው የሚጣፍጠው። ያረኩበት ፍልፍሉ ትንሽዬ ፍልፍል አድርጌበታል ነበር። እሱ ራሱ የሆነ ቆንጆ ሆኖልኛል፣ እንደምፈልገው ነው የሆነ። እናንተም የሚያቃጥል ነገር ከፈለጋችሁ እንደዚህ አድርጋችሁ ጨምራችሁ መመገብ ትችላላችሁ። በጣም በጣም ነው የሚጣፍጠው ጓደኞቼ። ለራሳችሁ፣ ለማዳማችሁ፣ ለፈለጋችሁት ሰው መጠቀም ትችላላችሁ ማለት ነው የኔ ውዶች። እንደዚህ አድርጋችሁ የከታተፍናቸውን እንደዚህ አውጥታችሁ አብራችሁ አንድ ላይ መመገብ ትችላላችሁ። አያችሁት አይደለም? ስጎው ራሱ በጣም ቆንጆ ሆኖ በስሏል። እንደዚህ እያደረጋችሁ ስጎውንም እሱንም አንድ ላይ እያደረጋችሁ መመገብ ትችላላችሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እንግዲህ ውድ ጓደኞቼ ይህን ይመስላል የዛሬው ምግባችን። እንግዲህ እንደወደዳችሁት ተስፋ አድርጋለሁ። አያችሁት አይደለም? በጣም በጣም ቆንጆ ነው ማለት ነው። ስለዚህ የኔ ውድ ቤተሰቦች እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። የነበረን ፕሮግራም ይሄን ይመስል ነበረ። ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like፣ share ማድረግ አትርሱ ማለት ነው ማሮች። ይሄ በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። Bye bye።